እሺ ጫት የማን ነው?
የፍየል።
ይቆጣሉ እንዲህ አበይ?
ኧረ ሀቅ ነው፣ የፍየል ሀቅ ነው።
ወልዮቹ ይቆጣሉ። ኧረ
ወልይ የሚባሉት አላህን የሚገዙት ሰዎች ብቻ።
ረሃቡ በረታ፣ ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው በችግር ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ኢትዮጵያ ልጆች ሰላም እንዴት ናችሁ? አለን አልሐምዱሊላህ ረብል ዓለሚን። ዛሬ እንግዲህ ከቤተሰቦቼ ጋር ባለፈው እንዳሳየኋችሁ ትንሽ ቦታ ነበረች፣ ያኔ ገርባ አካባቢዋ ላይ የተሻለ ነገር ስለሌለ እዚቹም ብቻ በትንሹም ቢሆን ዛሬ ከሰዓት ብቅ ብለን የተጫወት ነው። እናት ያለች እህቶች አሉ፣ ቢላል አልሐበሺ አለ። ኧረ ምን ይወራል? ይኸው ሐሙድ ያለ ዘና እያልን ነው። እንዴት ናችሁ እናንተም እኛን እያያችሁ ዘና በሉ ተጫዋቱ። ነጃት ሀበሻዊት እና ደግሞ እናቴ በዚህ ጋር መዲና ሀሰን ሰላም እንላችኋለን እያሉ ነው። እስኪ ለነጃት ሀበሻዊት እድል ሰጥቻለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናላችን ቤተሰቦች እንዴት ናችሁ?
ሐሙድ ባባ
ሁላችንም ሰላም ብለናል። ያው አልሐምዱሊላህ እኔም ለሀገሬ በቅቼ ከቤተሰቦቼ ጋር ዘና ፈታ እያልኩ ነው። ይመቻችሁ።
ደስ ብሎናል። በዚህ ታይ ደግሞ ምን አለ? ስኳር አለ፣ ብርቱካን አለ፣ መንደረኒ አለ፣ የተለያየ ደስ የሚል ነገር አለ። ቀኑም ጥቅምት ነው። ማሻአላህ በዚህ አረንጓዴ ነው ብቻ ሀገራችን ያምራል። ማሻአላህ ሁላችሁንም ለሀገራችሁ ብቁና ደስ ካሜራማ እየተመታች ነው ደግሞ እና ለሀገራችሁ ብቁ። ሁላችሁም አብረን የምናሳልፍበትን ጊዜ ይወፍቃችሁ እያልኩኝ አንድ ነገር እናቴ እስኪ ምን ትያለሽ? ሰው ሀገር ስላሉ እናት አባቶቻቸውን ስለሚናፍቁ እህት ወንድሞቼ እዛ ቀርተዋል። ልክ እንደ እኔ ደግሞ እናታቸው የተስገበገበች እየጠበቀች እንቅልፍ እያጣች እነሱም ደግሞ መቼ ይሆን እናታችንን የምናገኘው የሚሉ አሉና ለእነሱ እስኪ ዱዓም አድርጊ። ምንስ አስተያየት ትሰጫለሽ? አንዳንድ ነገር በይ። ኧረ በይ ችግር የለውም።
ይኸው ልጆችን የምናፍቀው ልጆች ተግራ ተገኝ ነው
ጮክ በሉ፣ ጮክ በሉ።
ድምፅ ከፍ
እና ደግሞ እዛ ላሉትም ደግሞ ዱዓ እያደረግን ነው። በደህና ተናት አባታቸው የሚገናኙ አላህ ያርጋቸው። ይኸው እናመሰግናለን።
አሜን።
እስር ቤት ያሉት እስኪ ለምሳሌ ቢያንስ እኛ ታስረን የነበረው ወደ 100,000 አካባቢ ነን። ገባሽማ? አሁን የመጣ ነው 70,000 እንኳን የማንሞላ ሰዎች ነው። ብዙዎቹ እስር ቤት ናቸው። ስለዚህ ለእነሱም ደግሞ እንዲያው ዱዓም ጭምር እንዲያው አለ አይደል? መንግስትም ደግሞ እባክህ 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 ብዙ ጊዜ አሁለታ ራሱ ላይ ገብቼ ቤት እስር ቤት ላሉ ወንድሞቼ ለምን ድምፅ አልሆንክም አንተ ትናንት ሀገርህ ገብተህ ዛሬ ረሳሃቸው የምትሉ ሰዎች አላችሁ። ረስቻቸው አይደለም ወላሂ በጣም እያዘንኩ ነው፣ በጣም እየተጨናነኩ ነው። ግን እንኳን እኔ ይቅርና የተለያዩ ህዝብ ራሱ ምንም ሊያደርግ አይችልም። ወደ አላህ ብቻ ነውና እጅ መዘርጋት። አላሁ ሱብሓነሁ ወተዓላ ሁላችሁም ለሀገራችሁ ያብቃችሁ። እስር ቤት ራብ አለ፣ በጣም መጠማት አለ፣ ማሰብ አለ፣ አእምሮ ትክክል አያስብም። በጣም ብዙ ነገሮች አሉ፣ መጨናነቅ አለ፣ ቅማሉ ምኑ በጣም ብዙ ብዙ ፈተናዎች አሉ። ምንም አማራጭ የለም። እንግዲህ እኛ የቀመስነውን እየቀመሳችሁ ነው። አላህ በቀደረው ነገር ደግሞ ምንም ነገር ልናደርግ አንችልም። ኢንሻአላህ ተስፋችሁን ሰንቁ እላለሁኝ። ሌሎች ደግሞ ብዙ ትላልቅ ቻናል ተጠቃሚዎች አሉ። ለምሳሌ እነ ሳዕዲያ፣ እነ አሊ፣ እነ መኒታ፣ እነ አቡ አሚራ የተለያያችሁ እነ አብዱ ደረሴ እናንተ ሁላችሁም ድምጽ ሆኗቸው መንግስት ዘንድ ይደርስ ዘንድ ማለት ነው። ሰበብ መሆኑ ስለማይቀር እና ሁላችሁንም ለሀገራችሁ ያብቃችሁ እላለሁኝ።
ኧረ ተይ።
እኔ ግን ዛሬ ከእናቴ ከእህቶቼ ከልጄ በቃ ብቻ ኦሽማ ለመባልም ደርሻለሁኝ። ይክሙ ምንሽ ነኝ? ኦሽማሽ ነኝ ወላሂ በይ።
ድምጣችሁን ከፍ አድርጉ።
እሺ እሷ ሳመሽ ነው።
ድምጣችሁን ከፍ አድርጉ በያቸው።
እናትሽ ናት። ያቺ ወዲያኛ ተሸፋኟ አክስትሽ ናት። እሺ እቺኛይቱስ? እሺ እቺኛይቱስ አከየ ናት። አከየ ግን በስሟ ማን ነው ስሟ? አሚናት ኢማም ነው ስሟ። ወላሂ በይ። እሺ ያቺ ወዲያኛዋ እዛ ዳር ላይ የተቀመጠችው ከሁለት ነው ስሟ። ወላሂ በይ። ያቺ የምትቀርጸንስ ረረረረ ይሄ ምንሽ ነው? ወንድምሽ ነው።
የምታወሩት አጣችሁ።
ወንድምሽ ማሻአላ ብያለሁ። ለማንኛውም በጣም ከህፃኖች ጋር ደግሞ የሚገርማችሁ ጓደኛ የለኝም ስለማልቅም መሰለኝና በጣም ብዙ ሰዎች አያቀርቡኝም። ከልጆቹና እንደዚህ ከሴቶቹ ጋር ብቻ ነው ውሎ። አለዛ ቃም ጓደኝነት ከፈለክ አሉ። እኔም ደግሞ አልቅምም ብያለሁኝ። ይሄው አለሁ ብቻ ዝም ብዬ ብቻዬን መንደረኔን እያሸተትኩ እንዲህ አይነቱን ብርቱካን ሽትት እያረኩኝ እየተጫወትኩኝ አለሁኝ እላለሁኝ። ለማንኛውም ኢትዮጵያ በጣም የሚገርማችሁ ነገር ግን የሰው ልጅ መሬት ይነጋለታል፣ ጫት ያነሳል። እውነታው ይሄ ስለሆነ ነው። ብዙዎቻችሁ ስታዩት ይደብራችሁ ይሆናል። ያኔ እኔ ተወልጄ ያደግኩት ጫት ሀገር ነው። ድሮም ያን ያክል አይደለሁም። በኡምሬ ጫት ገዝቼ ወደ ጥርሴ አላውቅም። ድሮ ግን እቅም ነበር ብዙም ባይሆን ትንሽ ትንሽ። አሁንም ግን ትንሹ ትልቁ ነው የሚቅመው። ቢያንስ አንድ ሰው 150 200 ብር ጫት አውጥቶ ይቅማል። እዚህ መካከል የተለያየ አሲር ነገር ይገዛል። ፔፕሲ፣ እንደዚህ እንደዚህ የተለያዩ ነገሮች። በዚህ መልኩ እየጠፋ ምን ተሰርቶ ምን ይወጣል የሚለው ነገር በጣም ከባድ ነው። ያም ብቻ ሳይሆን ደግሞ ጓደኛ ማግኘት አይቻልም። ሰዎች ብዙዎቹ ጫት ይቅማሉ። አዛን ይላል፣ ሶላት ያልፋል።
ዛሬ ተበታችሽ እንዳለው
እየተቃመ ነው። ጫቱ የተገዛው በውድ ነው። ያን ለመጥፋት በጣም ከባድ ስለሚሆን ማለት ነው። እና በጣም የሚከብድ ነገር ነው።
አይ አሁን ቆርጥሻለሁ።
ግራ የሚያጋባ ነገር ነው። አላውቅም ብቻ ምን እንደምናደርግ እንጃ። የማይቅም ሰው በጥቅሉ ጓደኛ የለውም። ከእናቴ ጋር አትቅምም፣ እህቶቼ አይቅሙም። ከእነርሱ ጋር ፈታ እያልኩ ነው። ለማንኛውም ያለው ነገር ይሄን ይመስላል። ነጃት ሀበሻዊት ጋር ሰሞኑን ተመካከልን ግን እንጀምራለን እየተባባልን ነው። ወላ እንዴ ነው? ጫት ነው አትጀምሪም? እሺ ጫት የማን ነው?
የፍየል።
ኧረ ተይ ይቆጣሉ። እንዲህ አበይ
ኧረ ሀቅ ነው፣ የፍየል ሀቅ ነው።
ወልዮቹ ይቆጣሉ። ኧረ
ወልይ የሚባሉት አላህን የሚገዙት ሰዎች ብቻ ናቸው። ፍየል የቃሙ ወልይነት፣ ጫት እየቃሙ ወልይነት የለም።
ፍየል ይቃማል እንዴ? ምን ችግር አለ? ብቻ አይዋ እሺ። የምር አሁን ለምሳሌ ጫት የሚቅም ባል ሲኖራችሁ ብዙ እህቶቼ ማለት ነው ያኔ ይቅማል፣ ማታ ይመጣል፣ ፍቅር የሚባል ነገር አይታወቅም። በቃ ይደብራችኋል ምናምን እንደዚህ ስሬስ ነው። ለልጆቹ ፍቅር አይሰጥም፣ ለሚስቱ ፍቅር አይሰጥም። ብቻ የተለያየ ፈተና ለቤቱ ስቃይ ያደርሳል ማለት ነው። ራሱን ይጎዳል፣ ሚስቱ ሌናዋ ይጎዳል። ህፃኑ ልጅ ባባ ብሎ አይጫውተውም። ቅሟላ ሌላ ነገር ውስጥ ስለገባ ማለት ነው። ሚስቱ ካም ደግሞ በዛ ሲቃምበት ለውዙ ምኑ ሲጨማለቅ በኋላ አፍ ትሳማለች። ነገሩ ከባድ ነው። ብቻ በጥቅሉ ጫት መቃም በጣም እና በጣም ከባድ ነው። ለማንኛውም እኔ አላውቅም ብቻ መዲና ሀሰን ጫት ለሚቅሙ ሰዎች ምን ትመክሪያለሽ? አንዳንድ ነገር ተይ ባልሽ ይቅማል። ማታ ማታ እንዴት ነው ታዲያ ትጫወታላችሁ? ታወራላችሁ? አኩርፎ ነው የሚውለው? ኧረ ተይ። አማቼ ሁሴን ምን ትላለህ ስለ ጫት? እኔ ናና አንተ ጋር ሆነን አብረን እንጀምር እንዲሁ እንጂ ሚስትህ አልቅምም አለችኝ። እኔም ብቸኛ ሆንኩኝ፣ ሰው አጣሁ። እስኪ ናና እንግዲህ አብረን እንጀምራለን። ለማንኛውም ይሄን ይመስላል። ይሄን ያክል ስለ ጫት አስተያየት ከሰጠን ሴቶች ስታገቡ አወዳደቃችሁን አይታችሁ አግቡ። እኔ ምክሬ ነው።
እሺ
ማለትም ቢያንስ እናንተ የሚቅም ሰው ወይም ደግሞ እሺ እሺ፣ የሚቅም ሰው የሚያጨስ ሰው ለአማናም አይበቃም፣ አብረውት ለመስራት ከባድ ነው የሚሆነው።
እያልተጨምር
በጣም ብዙ ነገሮች አሉ። በጥቅሉ አወዳደቃችሁን አሳምሩ። ደግሞ ምን አለ መሰለሽ አንደኛው ቤት የምሰራው ዝም በል እስኪ ቢላል እኔ ቤት የምሰራው ለእህቶቼ ባል መግዣ ነው አለ።
እንደውልቅ
ስሙን አልጠራም፣ ግን ብዙ ጊዜ የማን ልጅ ናት ማን ናት ማለት ቀርቷል። ምን አላት ሆኗል። በዚህ ሰዓት ቤት አላት ወይ ቦታ ገዝታለች ወይ? በጣም የተለያዩ ነገሮች አሉ። እንደዚህ አይነት ነገር ውስጥ ጣልቃ እንዳትገቡ። አይታችሁ ሰውየው ማን ነው የማን ልጅ ነው ይሰራል አይሰራም፣ ድህነት ምንም ችግር የለውም። እትግ ያለ ድሃ ቢሆንም ዋናው ነገር ሰውየው ማን ነው በሚል አይታችሁ አግቡ ላለሁኝ። ይሄ ለእህቶቼ የምመክረው የምለግሰው ምክሬ ነው። ለማንኛውም ይሄን ይመስላል። አገሩም ይሄ ነው። ደህና ሁኑ። Bye። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Okay በይ ውስጥ ይሄ እንግዲህ እንደምታዩት ነው። ወደ አማዶ ቆይ እስኪ ትንሽ ብድግ ልበልና ላሳያችሁ አገሩ።
ልጆቹ መልስ ብድግ በል ያንን መልስ።
እቺ ናት እንግዲህ መዝናኛ ተብዬዋ ከብት ምንድን ነው እንጀራ ላለበት ነርፎ ባለሟል ነው ይላል ያገሬ ሰው። እንግዲህ ቦታ ሲጠፋ የግዴታችኑ በቃ ባለችን እንደሰታለን። ቀጨማ ትባላለች፣ ወደፊት ታድጋለች ኢንሻአላህ። መስበህ ይሰራላታል ተብሏል። የወንድም የሴትም የተለያዩ ብቻ ገርባ ወጣ ብለን ወደ ባቲ ስንሄድ ከመንገድ በታች ናት እንግዲህ እና ይሄ ነው ያለው ነገር እላችኋለሁኝ። ያት ነጃት ሀበሻዊት ይሄ ነው ያለው ነገር። ወዳችኋለሁኝ። የዛሬው ቪዲዮ እዚህ ጋር ቆሟል። ነገም ከነገም ወዲያ ከቤተሰቦቼ ጋር የሆንኩኝ እመጣለሁ፣ እንጫወታለን።
Bye። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።